በዚህ ተገኝታችሁ ይህን በዓል እያከበራችሁ ያላችሁ በመጨረሻ ብፁዕ አባታችን ያመሰግናሉ። እግዚአብሔር ሁላችሁን ይባርካችሁ። መድረኩን ለአባቴ ለቀሲስ ታደሰ እሰጣለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። የተከበሩ ብፁዕ አባታችን አቡነ መቃርዮስ፣ መምህራችን መምህር ሰናይ፣ ወንድሞች ዲያቆናት፣ አባቶችና እናቶች፣ ወንድሞችና እህቶች በሕያው እግዚአብሔር ስም እንደምን ሰነበታችሁ? እንደምን ከረማችሁ? እንደምን አደራችሁ? አሜን። የኃያሉ የእግዚአብሔር ስም ከአጽናፍ እስከ አጽናፍ የተመሰገነ ይሁን። ያው ዕለቱ ብፁዕ አባታችን እያሉ፣ መምህራን ቤተክርስቲያን እያሉ፣ እኔ እንኳን ታናሽ ነኝ። ከታዘዝኩ ግን አስተምራለሁ። የሚናገር እግዚአብሔር ነው። ለእናንተ የምታስተውሉበት፣ ለእኔ የምናገርበት አንደበት ያድለኝ። ሊቀ ነቢያት ሙሴ የተናገረውን ኃይለ ቃል በዘኍልቍ ምዕራፍ 11 ቁጥር 15 ላይ የተናገረውን ኃይለ ቃል እጠቀማለሁ። እንዲህ ከምታደርግብኝ በፊትህ ሞገስ አግኝቼ ከሆነ እባክህ ግደለኝ ብሎ ሊቀ ነቢያት ሙሴ እግዚአብሔርን ለምኖ ነበረ። ለመሆኑ ይህ ሊቀ ነቢያት ሙሴ እንዲህ ያስመረረው ያለ ጊዜው ሞቱን የመረጠበት ምክንያት ምንድን ነው ስንል፣ የቤት ስራ የምሰጣችሁ መጽሐፈ ዘኍልቍ፣ ኦሪት ዘኍልቍ ምዕራፍ 11ን ሙሉን ቤታችሁ ሄዳችሁ አንብቡት። ሰዓት ስለሌለን ማንበብ አልችልም። ኃይለ ቃላቶቹን ግን ወስድና እንድንነጋገርበት ወደ መረጥኩበት ሀሳብ እንሄዳለን። ሊቀ ነቢያት ሙሴ እንዲህ ምርር ያለ ሞቱን የመረጠበት ከፍ ያለ ችግር ገጥሞት ነበረ። ሕዝበ እስራኤልን በሚመራበት ጊዜ ሕዝበ እስራኤል መና ሰልችቷቸው፣ መናው አስጠልቷቸው ያንጎራጉሩ ነበረ። በግብፅ በባርነት በነበሩበት ጊዜ የሚበሉት ቀይ ስጋና ነጭ ስጋ እንዲሁም ሽንኩርቱ ትዝ ብሏቸው ሙሴን አስቸግረውት ነበረ። ሊቀ ነቢያት ሙሴ እንዲህ አስቸግረውት በጣም በረበሹት ሰዓት ወደ እግዚአብሔር እንዲህ አይነቱን ጥያቄያቸውን ሊያቀርብ ሄደ። እግዚአብሔር ሆይ፣ ይህ ሕዝብ ራበኝ ይለኛል። ስለዚህ ምን ላብላው? አበላው ዘንድ ይህንን ጥያቄውን መልስለት ዘንድ እርዳኝ ብሎ ሊቀ ነቢያት ሙሴ ጠየቀ ይላል ቅዱስ መጽሐፍ። በዚህን ሰዓት እግዚአብሔር አምላክ የሚያደርጉትን ነገራቸው። ሊያደርጉ የሚገባቸውን ነገር ለሊቀ ነቢያት ሙሴ ነገረው። ራበኝ ላሉ እስራኤል ሕዝቦች አንድ ቀን አይደለም፣ ሳምንት አይደለም፣ ወር አይደለም፣ ለዘመናት የሚበሉትን ምግብ እሰጣቸዋለሁኝ። መና ሰልችቶናል ላሉ ለእስራኤል ሕዝቦች ለነገ ተቀደሱና ታጥባችሁ ነጽታችሁ ውጡ በላቸው፣ እኔ የሚፈልጉትን ስጋ እሰጣቸዋለሁ ብለዋል። በዚህ የተነሳ ከሕዝቡ መካከል 70 ሰዎች እንዲመረጡ፣ የዛሬዎቹ ሰበካ ጉባኤዎቹ ማለት ነው። ከካህን የማይሰሙት አይደሉም። ካህንን የማይታዘዙት ሰበካ ጉባኤዎች አይደሉም። እኛ ቤተ ክርስቲያንን እንመራለን የሚሉት ሰበካ ጉባኤዎች ሳይሆኑ ሊቀ ነቢያት ሙሴ ብቻውን ሕዝቡን ሊመራ ስላልቻለ ከመንደሩ መርጠህ 70 ሰዎች ወደ መቅደሱ አምጣ፣ ካንተ መንፈሰ እግዚአብሔርን ወስጄ በእነዚህ ሰዎች ላይ አሳድራለሁ። እነዚህ ሰዎች ሕዝቡን በመምራት ያግዙሃል። መና ሰለቸን ላሉ ሰዎች፣ የስጋ ጣዕም ላማራቸው ሕዝቦቼ ግን እኔ ወራት የሚበሉት አይደለም ለዘመናት የሚበሉት ስጋ ሰጣቸዋለሁ ብሎ ተናገረ። በዚህ ተነሳ ለነገ ተቀደሱ ተብላችኋል አላቸው። እስራኤላውያኖች መና ሰልችቷቸው ከሰማይ የሚበሉት መና አስጠልቷቸው ስጋ ማራቸው። በባርነት ጊዜ፣ በግብፅ ባርነት እንደነ ራሔል ልጆቻቸውን በጭቃ መካከል እንዲወልዱ የሆነው የግፍ ዘመን ይሆንልናል፣ እሱ ይሻለን ነበረ፣ ይሄን መላ አስወግድልን ብለው አሉት። አይጣል ነው። ዛሬ ይሄንን ስናገር ምን አይነት ግፈኞች ናቸው? እንዴት መናን ያህል ነገር አስጠልቷቸው በግብፅ በባርነት የነበረ ቀይ ስጋና ነጭ ስጋ ሽንኩርት እንዴት አሰኛቸው ልትሉ ትችላላችሁ። እስራኤላውያኖች የደረሰባቸው በጥቅሉ ያንን የወደዱትን ስጋ በየደጃቸው እንደ ዝናብ አወረደላቸው። እንደዚህ ሀገር በረዶ የቻለ በእንቅብ በየሰፈሩ እንደ ጉድ ወረደላቸው። ያንን ሳይበሉት አፋቸው እንደደረሰ የእግዚአብሔር መቅሰፍት መጣባቸው ነው የሚለው። እስራኤላኖች ይህ ሁሉ የደረሰባቸው የተለዩ ሰዎች ሆኖ አይደለም። እግዚአብሔር አምላክ መናን ከሰማይ እያወረደ ሲመግባቸው መና ሰልችቷቸው ነው። ዛሬስ እኛ ማንን? ወንጌል እንደዚህ ነው የሚሰበከው። የሰው ታሪክ አድምጦ በሚረገመው ረግሞ መውጣት አይደለም። ዛሬ ወደ እኛ እንመጣለን። ዛሬ ምንድን ነው የሰለቸን? እኛ ምንድን ነው የሰለቸን ዛሬ ስንል ብዙ የሰለቸን ነገር አለ። ቅዳሴው ሰልችቶናል። ጳጳሳቱ ሰልችተውናል። ቤተ ክርስቲያን ሰልችታናለች። ሰዓታቱ ሰልችቶናል። ያሬዳዊ ዜማው ሰልችቶናል። ጊታር ይግባ፣ ፒያኖ ይግባ፣ ዘፈን እስክስታ ይሁን ቤተ ክርስቲያን ውስጥ እያልን ያለ ለውጥ ያስፈልጋታል እያልን ነው። ቤተ ክርስቲያን መና የሆነው የያሬድ ዜማ ሰልችቶናል። ዛሬ ዳንኪራ አሰኝቶናል። እናንተ ብቻ አይደላችሁም፣ ጳጳሳቱ ሁሉ ዘፋኝ ሆኗል። ጊታር መቺ በጊታር እስቲ አሁን ቅዳሴ ስንቀድስ አባታችን በያሬዳዊ ዜማ እንደ ጉድ እያደረጉ ዜማውን እያወረዱ ሲቀድሱ ነበር። ማን የሰለቸው? ይህ እኮ የሰማይ መና ነው። ቅዳሴያችን መና ነው። ዝማሬው መና ነው። ማህሌቱ መና ነው። ሰዓታቱ መና ነው። ወንጌሉ መና ነው። ገድላቱ መና ነው። ታምራቱ መና ነው። ሃይማኖተ አበው መና ነው። ስንክሳር መና ነው። ይሄ ሰልችቶናል። ዛሬ በግብፅ በበረሃ በስደት ያገኘነውን ቅልውጥ ወደናል። በግብፅ ደህና ነበርን ብለው ነበር እስራኤላውያኖች። በካናዳ ደህና ነበርን፣ እንደፈለግን ፒያኖን እንደልቀው ነበር። የሚዘፍኑልን ሰዎች ሞልተውናል። የእኛ ቤተ ክርስቲያንን ዜማ ያጠኑ ሰዎች ናቸው ዛሬ በጊታር መዝሙር እንድንዘምር እየነገሩን ያሉት። ዳንሰኞችም ገብተዋል። ትላንት የዘፈኑ ጣዕም ያልሰለቻቸው ዘፋኞች የነበሩ ሁሉ ቤተ ክርስቲያን ንስሐ ገብተዋል ተመልሰዋል ብላ ኑ ግቡ ስትላቸው የድሮ ዘፈናቸው ማቀንቀን ጀምረዋል። ዛሬ ቤተ ክርስቲያን ዘፈን አይደለም የሚያስፈልገው፣ ለቅሶ ነው። ወንድሞቻችን በጭቃ በቆሻሻ እየተገደሉ ነው። ዛሬ ማልቀስ ነው የሚገባን ወገኖች። የሚያስለቅስ አባት ጠፍቶ ነው። ግፉበት እያለ ሕዝብ የሚያስጨርስ አባት ያላት ቤተ ክርስቲያን ሀገር ሆና ነው። መሪ የሌለው ሀገር፣ መሪ የሌለው ሕዝብ። እውነተኛ አባቶች እና አቡነ መቃርዮስ እድሜያቸውን ያርዝም። እስከ መጨረሻ አብረናቸው እንሞታለን ከነዚህ አባቶች ጋር። ስለ ቤተ ክርስቲያን ዝም ሳይሉ፣ ስለ ሀገር ዝም ሳይሉ፣ ስለ ሕዝብ ዝም ሳይሉ ከሚሞቱ አባቶች ጋር እነዚህ መናዎቻችን ናቸው። እና አቡነ ቴዎፍሎስ እና አቡነ ባስልዮስ እኮ አዎ ስንት ታምር የሰሩ አባቶች ያሳለፍናል። እነ ጻድቁ ተክለ ሃይማኖት የተክልዬ ልጆቹ ነን። ዛሬ ቤተ ክርስቲያን ተዋርዳለች። ማልቀስ ነው የሚገባ ወገኖች። የሚሰማ ጠፍቷል። መና የሆነ ቤተ ክርስቲያን ተወርሳለች በመናፍቃን በዘፋኞች ተከባለች። ስለዚህ የማያስለቅሰው ወገን ካለ፣ ለዚህ ልዝፈን የሚል ወገን ካለ ክርስቲያን አይደለም፣ የተክለ ሃይማኖት ልጅ አይደለም፣ የነ ጎርጎርዮስ ልጅ አይደለም። ሊቁ አቡነ ጎርጎርዮስ ነፍሳቸውን ይማርና ሕፃናቱን አምጧቸው ወደ ቤተ ክርስቲያን ይምጡ፣ ዳቦውን አሸክሟቸው ቆሎውን ይብሉት። እንዲህ ሆነው ያደጉ የቤተ ክርስቲያን ልጆች የነገይቷ ተስፋ ናቸው ይሉ ነበረ። ለእነሱ ዘፈን እያስጠናናቸው ነው ዛሬ። ከበሮ አመታቱ ሰማያዊ ነው። ቅዱስ ያሬድ እኮ የመላእክትን ዜማ ነው ድጓውን አትሰሙትም እንጂ ዛሬ እኮ ከዛሬ ጀምሮ ከነገ ጀምሮ ድጓ ጾመ ድጓው ገብቶ ሲነበብ ሲነገር የሚሰነብተው እኮ ሕማሙን ክርስቶስ አምላካችን ስለኛ የተገረፈውን ግርፋት ነው ይቺ ቤተክርስቲያን የምታስበው። ከሰው የመጣ መሰላችሁ እንዴ? ከዘፋኝ ቤት የመጣ እኮ ዜማ አይደለም ያላት ቤተክርስቲያን። ቅዱስ ያሬድ ከሰማይ ከመላእክት በወፎች ዜማ በእዝሉ በግዕዙ አራሪያው የተቀበለው ይህ መናችን ነው። ዛሬ ይህን መና ሊያጠፉ በየቤተ ክርስቲያኑ ተሰግስገው ጉዳይ አስፈጻሚዎች ሆነው የሚንቀሳቀሱ አሉ። ለዚህ ጉዳይ የምታስፈጻሚ የምትሆኑ ሰበካ ጉባኤዎች ወየውላችሁ፣ ወየውላችሁ። ለእስራኤል የወረደ ቁጣ ለእኛም ይወርዳል። ዛሬ ቤተ ክርስቲያን ፈተና ላይ የሆነችው በዚህ ምክንያት ነው። ያሬዳዊ ዜማው ተረስቷል። በጊታር እንቀድስ፣ በፒያኖ እንቀድስ፣ መቋሚያው ጽናጽሉ ይውጣ እየተባለ ነው ያለው። እነዚህ የቤተ ክርስቲያን ሊቃውንቶች የሚባሉ ናቸው ይህንን የሚነግሩ። ጳጳሳቱ እግዚአብሔር ይባርክ ይላሉ። ይህንን እንዴት ነው እግዚአብሔር የሚባርከው? ይህንን የመላእክት ያልሆነው ሰዓታቱ ይቅር እየተባለ እኮ ነው። አረ ቶሎ ቶሎ በሉ፣ ቅዳሴውን ቶሎ ቶሎ ባፍጢም ባፍጢሙ። የምን ችኮላ ነው? እድሜያችንም እንዲሁ እየቸኮለ እኮ ነው። እየተቀሰፍን እኮ ነው። ሕፃናቱ እያለቁ ነው። በኮራ ያለቁት ሐዘናችን ሳይጠፋ ትላንት በጭቃ ተደፈኑ ወገኖቻችን። ይሄ መዓት እኮ ነው፣ ምሕረት አይደለም። ይሄ ሁሉ የሚመጣው እንዳንናገር አፋችን ተለጉሞ እንዲቀር የሚያደርገን መና የሆነው የእግዚአብሔር ቃል ቀርቶ ነው። ሰዓታቱ፣ ማህሌቱ፣ አንድ እናት እማሆይ ይነግሩኝ ነበረ። በአራት ጉችና ጉልቻ ነበር ኢትዮጵያ ጸንታ የምትኖረው። ያ ጉልቻ ተፈነቃቀለ አሉ። በጎንደር ማህሌት፣ በጎጃም ሰዓታቱ፣ በሸዋ ምጽዋቱ፣ በሰሜን በትግራይ ሃይማኖቱ። ዛሬ የትግራይ ልጆች ሃይማኖታቸውን እያስተዋቸው ነው ያሉት። ለምን? በእነሱ ስም የሚነግዱ ነጋዴያን ተፈጥረው የእነሱ ልጆች ሳይሆኑ እርጉም ሽንቶች በአክሱም ጽዮን የተወለዱ ልጆች ዛሬ ስልጣን ያዝን መሳሪያ ያዝን ብለው እየገደሉ ነው ሰው። ይህ መናቸው አልነበረም። ቅዱስ ያሬድን አላስተማራቸው። የቅዱስ ያሬድ ቡራኬ ደረሳቸው። እናቶችና አባቶች የወለዷቸው ልጆች ታሪክ አፍራሾች አይደሉም። ገዳማት የሚያቃጥሉ አይደሉም። ዋልድባ እኮ ተመዝብሯል። ሸንኮራ መትከያ ሆኗል። ትናንት ዝቋላ ይቀጥላል ወደ ደብረ ሊባኖስ። ዝም እኛ አባቶች ዝም፣ ሰው ዝም፣ ሁላችንም አለቃችን ነው ወገኖች። ይህ የእኛ መናችን አይደለም። ንስሐ አባት አያስፈልገንም ትላላችሁ። ለጌታ ኃጢአቴን ነግሬዋለሁ፣ እሱ ይመረምረኛል። እንዴት ተደርጎ? ይህ እኮ የእኛ ሕይወት አይደለም። ካህኑ ንስሐ ወጥቶ ቢናገር ዕዳው የራሱ ነው፣ ዕዳው የራሱ ነው። እናንተ ግን አባቶቻችሁ የእናንተ መናዎቻችሁ ናቸው። እያንዳንዱ ንስሐ አባት ሊኖር ይገባል። አባቴ መምህር ሰናይ በወጧ፣ ሌሎችም አባቶች በየከተማው፣ ሊቃነ ጳጳሳቱ በጸሎት እንዲህ የሆንን ቤተ ክርስቲያን ሕይወቷን እንድንይዝ ይገባናል። ልጆቻችን ይህንን ሕይወት እንዲያውቁት ልናረጋቸው ይገባናል። ይህንን ልናረግ ካልቻልን መናችንን አጥተናል። ጌታችን አምላካችን ኢየሱስ ክርስቶስ የሞተልን፣ የተሰቀለልን፣ የደማልን፣ የተገረፈልን ለዚች ቤተ ክርስቲያን ነው። ክርስቶስ ቤተ ክርስቲያን እንደወደዳት ባልና ሚስት ተዋደዱ፣ ወንድም እህት ተዋደዱ፣ ፍቅር ይኑረን። ፍቅር ጠፍቷል ዛሬ። የእኛ መናችን በዘር በጎሳ መከፋፈል አልነበረም። መናችንን ተውነው አንድነታችን ነበር መናችን ለኛ። ዛሬ መናችንን አጥተናል። ሁሉ በጎዙ፣ ሁሉ በጎጣው፣ በየመንደሩ ቅዳሴ እንዲቀደስለት ይፈልጋል ዛሬ። ድሮ ግን አማርኛ ሆኖ ግዕዝ ሆኖ ቅዳሴው ለሁላችን ይገባን ነበረ። ለምን? በመንፈስ ነበረና የምንመጣው፣ ዘረኞች አልነበርን። መናችን ይሄ ነበረ የኛ። ዛሬ መናችን ተወስዶብናል። ሁሉ በጎጡ ቅዳሴ ማለት ለምን?
እንዲህ ስንሰበሰብ እኮ ነው አንተ ጉራጌ፣ አንተ አማራ፣ አንተ ከምባታ ሳንባባል እንዲህ ስንሆን እኮ ነው የሚያምርብን። ሁላችንም በየመንደራችን ከሄድን እኮ ይሄ ቤት ባዶ ነው የሚሆነው። አብረን ማስቀደስ አንችልም። አዎ፣ ሁሉ በወንዙ በጎጡ ቢማር ጠልቻ አይደለም። አማርኛ ማይሰማ አማርኛ ይስማ ተብሎ በግድ አይጋትም። አማርኛ እንዲማር ግን ትምህርት ይሰጠዋል። ሰው ሀገር መተን እንግሊዝኛ French እያጠናን አይደለም ለመኖር አይደለ እንዴ? ለሰማያዊ ቤታችን ደግሞ ያንን ብናደርግ አንጎዳበትም። ስለዚህ መናችንን አጥተናል። አንድነታችንን የሚከፋፍሉ ሰዎች ሁሉ መናችንን እየወሰዱ ነው። ለእኛ መናችን ቅዳሴ ነው። ዛሬ ቅዳሴ እኮ ቶሎ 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 በሉ፣ አረ ምዕመናኑ እንደ ሳይድብን እያሉ ነው ካህናቱ የሚጮሁት ያሉት። ለምን? ልባችሁ ቆሟል፣ ኑሮም ቆሟል፣ በረከቱ ቆሟል፣ ሁሉ ቆሟል። እንዲሁ እንደ ቆምን እንቀራለን። ለምን? የበረከት ሰዎች አይደለንማ። እዚህ በሳምንት አንድ ቀን እንደ ጦስ ለምትቀደስ ቅዳሴ ጊዜ የለን። ልባችን እዛ ነው። ግማሹ text ይደራረጋል እያስቀደሰ። ይህ እኮ ፍርጃ እኮ ነው። አዎ፣ ቴክኖሎጂ ሳይኖር የእኛ ምዕመናንና እናቶችና አባቶቻችን ዛሬ በ text ነበር እንደ ቅዳሴ የሚቀድሱት? አልነበረም። ለምን? ሰለቸን፣ ቅዳሴው ሰለቸን። ለዚህ እኮ ነው እንጂ ከእግዚአብሔር ጋር አይደለም። ከእኔ ጋር ደበበ እያወራ እንዴት ነው እኔ እሱን ትቼ ሌላ ሰው የማናገረው? አይደለም፣ ንቄዋለሁ ማለት ነው። ለእሱ ክብር አልሰጠሁም ማለት ነው። እሱም እኔን እያወራኝ ሳለ ቆይ አባታችን ብሎ በማለት ፈንታ ከዛም ከዚህም ከጀርባም ካሉ ሰዎች ጋር ካወራ እኔ ለእሱ ዕቃ ነኝ ማለት ነው። ስለዚህ ከእግዚአብሔር ጋር ልንገናኝ ነው እዚህ ቤተክርስቲያን የመጣነው። ብፁዕ አባታችን ደክመው፣ እነ ደበበ፣ ሌሎች ወንድሞች እህቶች ደክመው፣ ሁላችሁ ደክማችሁ፣ እኔ እንኳን ከኋላ ነው የመጣሁት። ይህ ቤተክርስቲያን የተሰራው ከእግዚአብሔር ጋር ልትገናኙ ነው። የእግዚአብሔር ቤተ መቅደስ ነው። መድኃኔዓለምን የምናገኝበት ነው። ስልኩ ቢጠፋ ምን አለበት? ስልኩ ይጮሃል፣ ሕፃናቱ ይጮሃሉ፣ ሁሉ ይጮሃል። እንዴት ሆኖ ነው የምንጸድቀው? መናችንን ተውነው፣ ልባችን ተከፋፈለ፣ እኛም ተከፋፍለን ቀረ። ስለዚህ አላበዛም። ሌሎች ሪፖርቶች አሉ፣ ቅዳሴ አለ ማለት ታቦት ይወጣል፣ ይቅርታ። ስለዚህ መናችን ምንድን ነው በሉ። Homework ኡ ይሄ ነው፣ የቤት ስራው። መናችን ምንድን ነው? የጥንት የነበረው እናቶቻችን ሲባርኩ ሊጡን ሲያቦኩ ስመ እግዚአብሔር እየጠሩ ነበረ። ረድኤት ነበረው። በስመ አብ ወወልድ ወመንፈስ ቅዱስ ብለው ነበር ያቦኩት። ዘመናት በሙሉ ሰው ሲያበሉ ሲያጠጡ በኋቃቸው አልጎደለም ነበር። ዛሬ ረድኤት የለውም። ብሩ ብር አለው እያሉ የሀገር ቤቱን እንደ ወፍ ስላለበት ነው እየበረር፣ እኛ ነን ያበረርነው። አስራት በኩራታችንን አንከፍልማ። ሁሉ የእኛ ነው። ዛሬ እግዚአብሔር ወይ ስደቴን አሳጥረ ካናዳ አግባኝ እንጂ አስራቴን እከፍላለሁ ብለን ነበር። አስራቱ ቀርቷል። እናቶቻችን አባቶቻችን ከግብርናው ከሚታረሰው ከዛው ላይ ለእግዚአብሔር ቤት ያቀርቡ ነበር። እኛ ስስታሞች ሆንን። መናችን ይህ አልነበረም። የእናቶቻችን ወግ ለነዳያን፣ ለተቸገረ፣ ለእንግዳ መሸኛ ሁሉ ነበረ። ዛሬ ያ ሁሉ ቀረ። ስለዚህ እባካችሁን መናችን ምንድን ነው እንበል። እንደ እስራኤላውያኖች እንዳንቀሰፍ የወደድነው ዘፈንና ዳንኪራ ሳንዘፍነው አንደበታችን እንዳይዘጋ። እስራኤላውያኖች የቋመጡለት የጓጉለት የድርጭት ስጋ ሆዳቸው አልገባም፣ አንገታቸው ስር ነው የቀረው። ሞተ መቅሰፍት መጣባቸው በየደጁ እንደረገፈላቸው ድርጭት ረገፉ። ዛሬ እኛም ከእግዚአብሔር ከተሰጠን መና ከስጋው ደሙ ከራቅን መናችን ነው። መናው ትተነዋል። ዛሬ እኮ የምንበላው የምንሰበሰበው ለመገናኘት ነው። አንድ አባት ነበሩ፣ ነፍሳቸውን ይማር፣ አባታችን አቡነ ተክለ ሃይማኖት እዚህ ቦታ የነበሩ፣ በጣም የሚያስደንቅ ነገር ይነግሩኝ ነበረ። ሰው እንዴት ቤተ እግዚአብሔር መጥቶ አገልግሎቱን አይሳተፍም? አንድ ሰው ቆሜ ቅዳሴ ጨርሼ እስክወጣ ድረስ ቆሞ ስልክ በረንዳ ላይ እያወራ እንደዛው ጨረሰው አሉ። ደጅ ወጣና እንዴት አለህ፣ ደህና አደርክ ወይ? እንዴት ነበር ቅዳሴ ስለው፣ አባታችን ጥሩ አድርገው ቀድሰዋል አለኝ። አስቀድሷል ማለት ነው አይደል? አዎ፣ አያስቅም ወገኖች? ይሄ እኮ ሞት ነው። ባይመጣስ ቢቀርበት ቤቱ ቢቀር ኃጢአቱን ነገሩበት እንዳትሉ ደግሞ እሳቸውንም በሞቱ በገቡበት በጥልቅ ቦታ እንዳታስወቅሷቸው። ልናገር የፈለኩት ከመጣን እንምጣ፣ ካልመጣን ቤት እናነጋግር ወገኖቻችን። ስልክ ነበረኝና ነው ሁሉም እንዳይቀርብኝ ነው። እንዴት ነው የሚሰማው ሰው? እዚህ ወገኖቹን ያነጋግራል በስልክ፣ እዚህ ቅዳሴው እንዴት ሆኖ ይሆናል? ወይ ወገኖቹን አይወድም ወይ ቅዳሴውን አልወደደውም ማለት ነው። ግልጽ ነኝ አባባሌ? አዎ፣ ከሁለት አንዱ መለየት አለበት። ቅዳሴውን ካልወደደ አይምጣ፣ ቤቱ ይቀመጥ። እናቶቻችን እህቶቻችን በወር አበባቸው ጊዜ ቤታቸው ይቀሩ አይደለም? ይቅር በቃ። ዛሬ ለእሱ ደግሞ እክሉ የእሱ ችግር የሴቶቹ ችግር ይሁንለት። ተግባባ። እዚህ መጥቶ ግን አይረብሽ ቤተ ክርስቲያን፣ ለሌሎቹ መጥፎ ትምህርት አያስተምር። ነገ ደግሞ ጓደኞቹ እሱ ከዛ አንደኛዋም ትጨመራል። ሁሉ ስልክ ይዞ እንዴት ነው እኛ ምን ለማን ነው ተንሱ ጸልዩ ምን? ስለዚህ አላበዛም አባቴ ብለውኛል፣ አሳጥር ብለውኛል። አጠር አድርጌ ነው፣ እግዚአብሔር ሲፈቅድ በሌላ ጊዜ መጥቼ ወይም ቦታዋም በዚህም ተገናኝተን እንማማራለን። መሴጄ ግን መልእክቴ ግን መናችሁ እንዳትረሱ ነው። ዘፈን ለኛ አይጠቅመንም፣ ዳንኪራ አይጠቅመንም። የኛ ህይወታችን ሰዓታቱ፣ ማህሌቱ፣ ቅዳሴው፣ ቅዱስ ቁርባኑ፣ አስራት በኩራቱ ይሄ ሁሉ ነውና መናችንን ይዘን እንድንኖር እግዚአብሔር አምላክ ልባቸው ሕዝብ እየጨረሱ ላሉትም ነገስታቶቻችን ልቦና እንዲሰጣቸው እንለምናለን። ካልተመለሱ ግን የፈርዖን ዕጣ ነው የሚደርስባቸው። ንገሯቸው። ዘረኝነት፣ ህዝብ መከፋፈል፣ ህዝብን መግደል በግፍ ያስጠይቃል። እግዚአብሔር ያስተማረን የተመሰገነ።